ብራዚል በኮፓ አሜሪካ ውድድር የቡድን ስብስቧ ውስጥ የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራይስን እንደማትይዝ ታውቋል። የ30 ዓመቱ ተጫዋች ባለፈው ቶተንሃምን 2-0 ማንቸስተር ሲቲ ባሸነፈበት ጨዋታ ሁለተኛው አጋማሽ ላይ ከክርስቲያን ሮሜሮ ጋር በነበረው ግጭት የአይን ሶኬት ጉዳት ገጥሞታል። ለፔፕ ጓርዲዮላ ከዚያ በኋላ ግልጋሎት እንደማይሰጥ ታውቋል። በመጨረሻ ሳምንት ጨዋታም አልተካተተም ነበረ። አሁን የብራዚል ብሔራዊ ቡድን አሰልጣኝ ዶሪቫል ጁኒየር ለ23 ተጫዋች ባቀረቡት ጥሪ ላይ ስሙ ተካቶ የነበረውን ኤደርሰን ሰርዘው በእርሱ ምትክ በሳኦ ፖሎ የሚጫወተውን ግብ ጠባቂ ራፋኤልን ተክተውታል። የሊቨርፑሉ ግብ ጠባቂ አሊሰን እና የአትሌቲኮ ፓራናንሴ ግብ ጠባቂው ቤቶ የቡድን ስብስብ ውስጥ በግብ ጠባቂነት የተካተቱ ናቸው። አሰልጣኙ ከኤደርሰን ሞራይስ ምትክ በተጨማሪ ለሌሎች ሶስት ተጫዋቾችም ጥሪ አድርገዋል። የቡድን ስብስቡ ከ23 ወደ 26 ከፍ ብሏል። የብሔራዊ ቡድን ስብስብ እስከ 26 ድረስ ከፍ እንዲል ፍቃድ ተሰጥቷል። የዩቬንቱሱ ተከላካይ ብሬመር፣ የአታላንታው አማካይ ኤደርሰን እና የፖርቶ የመስመር አጥቂ ፔፔ ጥሪ ደርሷቸዋል። የሀገሪቱ እግር ኳስ ማዕበል ሁሉም ጥሪ የተደረገላቸው ተጫዋቾች ዘግይቶም ሆነ ቀድሞ የተጠሩ ተጫዋቾች እኩል በሆነ ጊዜ ሀገራቸውን ለማገልገል እንዲገኙ ማሳሰቢያ ሰጥቷል። 10ኛ የኮፓ አሜሪካ ዋንጫቸውን ለማንሳት ነው ብራዚል ውድድራቸውን የሚያደርጉት። ከኮስታሪካ፣ ፓራጓይ እና ኮሎምቢያ ጋር ተደልድለዋል። ይሄ የኮፓ አሜሪካ ውድድር ሰኔ ወር ላይ ይደረጋል። በዩኤስኤ፣ ዩናይትድ ስቴትስ ኦፍ አሜሪካ ውድድሩ ይደረጋል። በዚህኛው ውድድር ላይ ትልልቅ የሚባሉ የብራዚል ብሔራዊ ቡድን ተጫዋቾች እንደነ ካሲሜሮ፣ ጋብሪኤል ጄሱስ፣ ቲያጎ ሲልቫ እና ሪቻርልሰን ጥሪ አልተደረገላቸውም። ዛሬ ሶስት ተጫዋቾች ሲጨመሩም እነዚህ ተጫዋቾች ሳይካተቱ ቀርተዋል። የብራይተን አሰልጣኝነቱን የለቀቀው ሮቤርቶ ዲዘርቢ አዲሱ የውድድር ዓመት ከመጀመሩ በፊት አዲስ ክለብ ለመቀላቀል ፍላጎቱ እንደሆነ ተናግሯል። በእንግሊዝ ፕሪምየር ሊግ የመስራት ፍላጎትም እንዳለው ነው ያሳወቀው። ትናንትና የመጨረሻ የብራይተን ኃላፊነቱን በማንቸስተር ዩናይትድ 2-0 ተሸንፎ አጠናቋል። 2 ዓመታት በቆየበት ጊዜው በብራይተን ጥሩ የሚባሉ ስኬቶችን አስመዝግቧል። በተለይ ባለፈው የውድድር ዓመት ክለቡ ስድስተኛ ሆኖ በፕሪምየር ሊጉ ጨርሷል። በታሪካቸው ለመጀመሪያ ጊዜ የአውሮፓ ተሳትፎንም እንደዚሁ ማረጋገጥ ችሏል። ዘንድሮ 11ኛ ሆኖ ነው ያጠናቀቀው። ትናንት በፕሪምየር ሊጉ መስራት ክብር ነው ሲል ነው የተናገረው። በድጋሚ በፕሪምየር ሊግ መስራት እፈልጋለሁ። ስታዲየሞቹ ድንቅ ናቸው። ምህዳሩ ሁሉ ልዩ ነው። የት እንደምሆን፣ መቼ ወዴት እንደምገባ አላቅም፣ ግን በፕሪምየር ሊግ መስራት እፈልጋለሁ ነው ያለው። ያለ እግር ኳስ መቆየት ለእኔ በጣም ከባድ ነው ብሏል ጣሊያናዊው። በቶሎ መፍትሄ እፈልጋለሁ፣ ካልሆነ በሳምንት 100 የጨዋታ ቪዲዮችን እያየው የአሰልጣኞችን ስራ አጠናለሁ ብሏል። የ44 ዓመቱ ዲዘርቢ ግራሃም ፖተርን ተክቶ ነበረ ወደ ብራይተን የመጣው። በአሰልጣኝነት ብቃቱ በብዙዎች የሚደነቅ ሰው ነው። አሁን የሰውየው መዳረሻ የት ሊሆን ይችላል የሚለው የብዙዎች ትንበያ ቀልብን የያዘ ሆኗል። ቅዳሜ ክለቡን እንደሚለቅ ካሳወቀ በኋላ እንደነ ባየር ሚዩኒክ እና ማንቸስተር ዩናይትድ ያሉ ክለቦች ሰውየውን የመቅጠር እድል እንዳላቸው እየተነሳ ይገኛል። ከብራይተን ቅጥሩ በፊት በጣሊያን ሳሱዎሎ በጣም ማራኪ የሆነ ቡድን ሰርቷል። በዩክሬን ደግሞ ከሻክታር ዶኔትስክ ጋር እንደዚሁ ዋንጫ ማንሳት የቻለ አሰልጣኝ ነው ሮቤርቶ ዲዜርቢ። ቀጣይ ማረፊያው ይጠበቃል። እሱ ግን በፕሪምየር ሊግ ማሰልጠን ፍላጎቱ እንደሆነ ነው እየተናገረ የሚገኘው። ማንቸስተር ዩናይትድ እርሱን የመቅጠር አንድ አማራጭ እንዳለው ተነስቷል። የማንቸስተር ዩናይትድን ነገር ካነሳን የክለቡ የድርሻ ባለቤት ሰር ጂም ራትክሊፍ ማንቸስተር ዩናይትድ በኤፍኤ ካፕ ፍጻሜ ከማንቸስተር ሲቲ ጋር የፊታችን ቅዳሜ ዌምብሌ ላይ በሚያደርጉት ጨዋታ እንደሚታደሙ ታውቋል። ቅዳሜ ነው ይሄ ጨዋታ የሚደረገው። ሁለቱ የማንቸስተር ከተማ ክለቦች ዳግም በፍጻሜው ይገናኛሉ። ባለፈው የውድድር ዓመት በኤፍኤ ካፕ ፍጻሜ የፔፕ ጓርዲዮላ ቡድን 2-1 ማሸነፉ ይታወሳል። የድርሻ ባለቤት የሆኑት ራትክሊፍ በኤፍኤ ካፑ ግማሽ ፍጻሜ ጨዋታ ሚያዝያ ወር ላይ በኮቨንትሪ ማንቸስተር ዩናይትድ ሲፈተን እና በመለያ ምት ዌምብሌ ላይ ፍጻሜውን ሲያረጋግጥ በዚያ ተገኝተው ነበር። ያውም ደግሞ የለንደን ማራቶንን ሮጠው ነው ቀን ላይ ከዚያ ምሽት ላይ ጨዋታውን ለመታደም ወደ ስታዲየም የገቡት። በቅርቡ የሴቶች ቡድኑ የፍጻሜ ጨዋታ በኤፍኤ ካፕ ስፐርስን 4-0 ሲያሸንፍ እሳቸው በስታዲየም አልተገኙም። ይልቁኑ ኦልትራፎርድ ላይ በአርሰናል 1-0 የተሸነፈበትን ጨዋታ ነበረ ሲከታተሉ የነበረው። ይሄም ሲያስተቻቸው ነበረ። የ71 ዓመቱ ብሪታንያዊው ቢሊዮነር በጨዋታው የሚመዘገበውን ውጤት መሰረት አድርገው ምናልባት የኤሪክ ቴን ሃግ ዕጣ ፈንታ ላይ ሊወስኑ ይችላሉ በቀጣይ ተብሎም ይጠበቃል። ከ1990 በኋላ በፕሪሚየር ሊጉ ታሪክ በጣም መጥፎ የሚባለውን የውድድር ዓመት ዘንድሮ አድርገው አጠናቀዋል። ስምንተኛ ደረጃ ላይ ሆኖ ነው የጨረሱት። አንድ የግብ ዕዳ ያለበት ክለብ ነው ከ1990 በኋላ። ይሄ በጣም ታይቶ የማይታወቅ ነው። በግብ ዕዳ ነው ያጠናቀቀው። በ negative 58 ጎሎች የተቆጠሩበት ክለብ ነው። ኤሪክ ቴንሃግ መቆየት አለመቆየቱ እስካሁን አልተረጋገጠም። ምናልባት በኤፍኤ ካፕ ዋንጫ ይህንን ዋንጫ ማንሳት የሚችል ከሆነ በፍጻሜ ጨዋታ የመቆየት እድል ይኖረዋል። ደግሞ ሊሰናበትም እንደሚችል ተተንብዮአል። ለነገሩ ከዚህ በፊት በማንቸስተር ዩናይትድ 2016 ላይ ሉዊ ቫን ሃል የኤፍኤ ካፕ ዋንጫንም ቢሆን አንስተው መባረራቸው ይታወሳል። ለማንኛውም ሰር ጂም ራትክሊፍ በስታዲየም ተገኝተው ግን ይህንን ጨዋታ ያያሉ ተብሏል። ዌስትሃም ዩናይትድ ከስፔናዊው አሰልጣኝ ጁሊያን ሎፔቴጊ ጋር ሙሉ ስምምነት ላይ ደርሷል ሲል ቢቢሲ አስነብቧል። የቀድሞ የስፔን ብሔራዊ ቡድን የሪያል ማድሪዱም አሰልጣኝ የነበሩት ሰው በወልቭስ አሰልጣኝነት በፕሪምየር ሊጉ እናስታውሳችኋለን። ሎፔቴጊ ሙሉ የውድድር ዓመቱን ያለ ስራ ነው የቆዩት። ካለፈው ወር ጀምሮ ግን የዴቪድ ሞይስ ተተኪ እንደሆኑ በዌስትሃም ዩናይትድ ኃላፊዎች ተወስኖ ቆይቷል። ዛሬ ስምምነት ላይ ደርሰዋል። በዚህ ሳምንት ወይንም በቀጣይ ሳምንት የለንደኑን ክለብ በይፋ ይረከቡታል ነው የተባለው። አዲስ ውል ከተፈራረሙ በኋላ ሰውየው በቅድመ ውድድር ዓመት ዝግጅት ክለቡን ይዘው ወደ አሜሪካ ያመራሉ ተብሏል። በአሜሪካ ከክሪስታል ፓላስና ከወልቭስ ጋር ዌስትሃም ዩናይትድ የወዳጅነት የዝግጅት ጨዋታ ያደርጋል። ሞይስ የዌስትሃም ስራውን ትላንትና ነው በማንቸስተር ሲቲ 3-1 በተረታበት ጨዋታ ያጠናቀቀው። የተለያዩ የስራ ጥያቄዎች ቀርበውለታል ተብሏል ለዚህ ስኮትላንዳዊ። ነገር ግን ከቤተሰቡ ጋር የእረፍት ጊዜ ማሳለፍ ስለሚፈልግ ጥያቄዎቹን ዘግየት ለማድረግ ፈልጓል። መልስ ለመስጠት በክረምቱ ከቤተሰቡ ጋር ማሳለፍ ይፈልጋል። ከዚያ ባለፈ ደግሞ የአውሮፓ ዋንጫ ሰኔ ወር ላይ ይጀምራል። ከቢቢሲና ከቶክ ስፖርት ጋር ስምምነት ላይ ደርሷል። በተንታኝነት ከእነዚህ የሚዲያ ተቋማት ጋር አብሮ ለመስራት። ለማንኛውም ዌስትሃም ዩናይትድ የዴቪድ ሞይስን ምትክ መርጠዋል። ጁሊያን ሎፔቴጊ በዚህ ሳምንት ወይ ደግሞ በቀጣይ ሳምንት የተስማሙበትን ነገር ይፋ ያደርጋሉ በሚዲያ ተብሎ ይጠበቃል። ፍሎሪያን ቪርትስ የቡንደስሊጋ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ተጫዋቹ በክለቡ ታሪክ የመጀመሪያ የሆነውን፣ በቡንደስሊጋ ታሪክም የመጀመሪያውን ያለ ሽንፈት ዋንጫ የማንሳት ታሪክ ባየር ለቨርኩሰን ሲፈጽም ዋነኛ የቡድኑ አካል ነበረ። ፍሎሪያን ቪርትስ በውድድር ዓመቱ ሶስት ጊዜ የወሩ ምርጥ ተጫዋች ተብሏል። ጥቅምት፣ ህዳርና የካቲት ወር ላይ የቡንደስሊጋ የወሩ ምርጥ ተጫዋች ተብሏል። ከእርሱ ያነሰ ሁለት ሁለት ጊዜ የወሩ ምርጥ ተጫዋች የተባሉ ነበሩ። ለምሳሌ የሽቱትጋርቱ ሴርሁ ግራሲ እና የቡድን አጋሩ ዴኒዝ ኡንዳቭ የቡንደስሊጋ የወሩ ምርጥ ተብለው ሁለት ሁለት ጊዜ ተመርጠዋል። የሌቨርኩሰን ተጫዋቾች የሆኑት ደግሞ እንደነ ግሪማልዶ እና ቪክቶር ቦኒፌስ አንዳንድ ጊዜ የወሩ ምርጥ የተባሉ ናቸው። ቪክቶር ቦኒፌስ ይሄ ናይጄሪያዊ ተጫዋች የውድድር ዓመቱ ምርጥ ወጣት ተጫዋች ወይንም Rookie of the Year ተብሏል። አሁን ደግሞ ፍሎሪያን ቪርትስ በውድድር ዓመቱ በቡንደስሊጋ 11 ጎልና 11 assist ያለው ጀርመናዊ፣ ገና 21 ዓመቱን ግንቦት ወር ላይ ያከበረው ጀርመናዊ የቡንደስሊጋው ምርጥ ተጫዋች ተብሏል። በውድድር ዓመቱ ሶስት ዋንጫ ይዞ የማጠናቀቅ እድል አለው። የአውሮፓ ሊግ እና የዲኤፍቢ ፖካል ፍጻሜ ከፊቱ አለ። ቡንደስሊጋን ግን አጣጥመዋል። ኒውካስል ዩናይትድ እና ቶተንሃም በወዳጅነት ጨዋታ ወደ አውስትራሊያ አምርተዋል። የውድድር ዓመቱ ትናንትና ነው፣ ገና ትናንትና ነው ያለቀው። ግን ሁለቱ ክለቦች የፊታችን ረቡዕ ሜልቦርን ክሪኬት ግራውንድ ላይ በአውስትራሊያ ሜልቦርን የመዝጊያ የወዳጅነት ጨዋታ ያደርጋሉ ኒውካስል። ከዚያ ባለፈ አርብ ደግሞ የኤሊግ፣ የአውስትራሊያ ኤሊግ ምርጥ ተጫዋቾች ከሚባሉት ጋር ጨዋታ ያደርጋሉ። ሁለት የወዳጅነት ጨዋታ ደግሞ ወሳኝ ወሳኝ ተጫዋቾቻቸውን ነው የያዙት። ኒውካስል እንደነ ኬረን ትሪፒየር፣ ብሩኖ ጊማሬሽ እና አሌክሳንደር ኢዛክን አካቷል። ስፐርስ ጄምስ ማዲሰን፣ ሂዩንግሚን ሶን እና ሚኪ ቫንደቬንን አካቷል። ይህንን የተመለከተው የቀድሞ የኒውካስል እና የእንግሊዝ ብሔራዊ ቡድን አጥቂ አለን ሺረር የአውሮፓ ዋንጫ የኮፓ አሜሪካም ዋንጫ ከፊት እያለ እንዲህ ያለውን እቅድ መያዝ እብደት ነው ሲል ነው ሺረር የተናገረው። በአውሮፓ ዋንጫ ወይም በኮፓ አሜሪካ ተጫዋች እንደሆን ካስበህ እንዲህ ያለውን ነገር ሲጣልብህ፣ እንዲህ ያለው ግዴታ ውስጥ ስትገባ በጣም የሚያበሳጭ ነው፣ የማያስደስት ነው ለተጫዋቾቹ ብሏል። የሁለቱ ክለቦች አሰልጣኞች ግን ከጉዞ የሚያገኙትን ከፍ ያለ ገንዘብና ደግሞ የደጋፊዎችንም ብዛት በማሰብ ጉዞውን እያደነቁት ይገኛሉ። አስቶን ቪላ ሮስ ባርክሌይን በቋሚነት ለማዘዋወር እየተቃረበ ስለመሆኑ ተሰምቷል። ክለቡ የመጀመሪያ የቻምፒዮንስ ሊግ ተሳትፎን አረጋግጧል። የ30 ዓመቱ አማካይ በሉተን ታውን ነበር ያሳለፈው። የዛኔ ባለፈው ክረምት ክለቡን ሲቀላቀል በነፃ ነበረ፣ ግን ሉተን ታውን ከፕሪሚየር ሊጉ ወርዷል። 33 የብሔራዊ ቡድን ጨዋታ ለእንግሊዝ አድርጓል። ባርክሌይ በፕሪሚየር ሊግ መጫወት እንደሚፈልግ፣ በአውሮፓ ውድድሮችን መካፈል እንደሚፈልግ ከዚህ ቀደም ተናግሯል። ማንቸስተር ዩናይትድ ፈላጊዎቹ መካከል ይገኛል ሲል ነው ስካይ ስፖርት ያስነበበው። አስቶን ቪላ ግን ይህን ተጫዋች ለማግኘት እየጣረ ነው ተብሏል። ስካይ ጀርመኒ ደግሞ በጋዜጠኛው ፍሎሪያን ፕሌተንበርግ አማካኝነት የባየር ሙኒክ ኃላፊነቱን የለቀቀው ቶማስ ቱክል ሁለት መዳረሻ አማራጮች በእንግሊዝ እንዳሉለት አስነብቧል። ቼልሲ እና ማንቸስተር ዩናይትድ። ቶማስ ቱክል ከባየር ሙኒክ ኃላፊነቱ እንደለቀቀ ይታወቃል። በጋራ ስምምነት የካቲት ወር ላይ በውድድር ዓመቱ መጨረሻ ክለቡን ይለቃል ብለው ካሳወቁ በኋላ አማራጭ ግን አሰልጣኝ ባለማግኘታቸው ምክንያት መልሰው ሰውየውን ለማቆየት የሚዩኒክ ኃላፊዎች ንግግርና ድርድር ቢያደርጉም ግን እርሱ በሀሳቡ ጸንቶ አልቆይም፣ እለቃለሁ ብሏል። እና በማንቸስተር ዩናይትድ ያለው ፕሮጀክት እና ለክለቡ ያለው ምልከታ በጣም በጎ የሚባል ነው። ከዚያ ባለፈ ግን በቼልሲ mission accomplished ብሎ አያምንም፣ ወይ ደግሞ በቼልሲ በነበረበት ቆይታው መስራት ያለበትን ነገር ሰርቶ እንዳላጠናቀቀ ነው የሚሰማው። ስለዚህ ወይ ቼልሲ ወይ ደግሞ ማንቸስተር ዩናይትድ ቀጣይ መዳረሻዎቹ ሊሆኑ ይችላል ተብሏል። ኤሪክ ቴንሃግም ሞሪዚዮ ፖቸቲኖም በቀጣይ የውድድር ዓመት በክለቦቻቸው መቆየታቸው ገና አልተረጋገጠም። ቶማስ ቱክል ግን ወደ እንግሊዝ መምጣት ከፈለገ እነዚህ አማራጮቹ ሊሆኑ ይችላሉ ሲል የስካይ ጀርመኒ ጋዜጠኛው ፍሎሪያን አስነብቧል። በመጨረሻም ማንቸስተር ሲቲ የፊታችን ቅዳሜ አራተኛ ተከታታይ ጊዜ ያሳኩትን የፕሪምየር ሊግ ዋንጫ ይዘው የማንቸስተር ጎዳናዎች ላይ በደስታ ይወጣሉ። እነሱ parade ያደርጋሉ ነው የሚሉት። ቅዳሜ የኤፍኤ ካፕ ፍጻሜ ጨዋታ ዌምብሌይ ላይ ከማንቸስተር ዩናይትድ ጋር ያደርጋሉ። ከዚያ በማግስቱ ግን በማንቸስተር ከተማ በሚገኘው በብሔራዊ እግር ኳስ ሚውዚየም ፊት ለፊት ባሉት ጎዳናዎች ለ90 ደቂቃና ከዛ በላይ ለሚሆን ጊዜ ከምሽት 3 ሰዓት ከ30 ጀምሮ ተጫዋቾች፣ አሰልጣኞችና ደጋፊዎች በጋራ ሆነው ተከታታይ አራተኛ ጊዜ ያነሱትን የፕሪሚየር ሊግ ዋንጫ፣ መቼም ናቲ ይሄ ላንተ አያስደስትም፣ ለአርሰናል ደጋፊዎች ሀዘን
በቀጣይ ዓመት መንደርደሪያ ይሆናል እያሉ ነው እያልን ነው።
ሀዘን የሆነ ዜና ነው። ለማንኛውም ሲቲዎች ግን ዋንጫቸውን ይዘው በጎዳና ላይ የፊታችን እሁድ ምሽት ይህንን ያደርጋሉ።
ወደ ለንደን ብቅ አይሉም አይደል?
ለንደን ላይ ቅዳሜ የፍጻሜ ጨዋታቸውን ከማንቸስተር ዩናይትድ ጋር በኤፍኤ ካፕ ያደርጋሉ። በማግስቱ ግን በከተማቸው መቀመጫቸው ስታዲየማቸው ባለበት ነው የሚያደርጉት። ቀን ላይ እንዳያደርጉ ምክንያት የሆነው Greater Manchester Run፣ የታላቁ ማንቸስተር ሩጫ ስለሚደረግ ነው። Greater Manchester Run ማንቸስተር ከተማ ላይ ኃይሌ ገብረስላሴ ከተወዳደረ በኋላ ወደ እኛም አምጡልን፣ Great Ethiopian Run ብላችሁ ስሩልን ብሎ የጀመረበት ውድድር ማለት ነው። ቀን ላይ ይሄ ሩጫ ይደረጋል። ማታ ደግሞ የማንቸስተር ዩናይትድ ማን ነው የማንቸስተር ሲቲ ተጫዋቾች አራተኛ ተከታታይ ጊዜ ያነሱትን የፕሪሚየር ሊግ ዋንጫ ይዘው በጎዳና ከደጋፊዎቻቸው ጋር ደስታቸውን ያጣጥማሉ።